የምክር ቤቱ አፈ ጉባኤ አገኘሁ ተሻገር በወቅታዊ ጉዳዮች ዙሪያ ከኢዜአ ጋር በነበራቸው ቆይታ አሸባሪው ትህነግ እኔ ብቻ የማልመራት ኢትዮጵያ ትፍረስ ብሎ በመነሳት በህዝቦች ትግል እውን የሆነውን ለውጥ ለማደናቀፍ እየጣረ መሆኑን ገልጸዋል። በአማራ፣ አፋርና ትግራይ ክልሎች መንግስት የሰብአዊ ድጋፍ ተደራሽ በማድረግ ላይ ቢሆንም አሸባሪ ቡድኑ በተለያዩ አጋጣሚዎች የማስተጓጎል ተግባር ስለመፈጸሙም ጠቅሰዋል።
ዓለም አቀፍ ድጋፍ ሰጪ ድርጅቶች ስራቸው የተሳለጠ እንዲሆን፣ የበረራ አገልግሎት እንዲኖር በማድረግ፣ የመሳሰሉት ነገሮች እንዲኖሩ በማድረግ በኩል ለትግራይ ሕዝብ አስፈላጊው እርዳታ እንዲደርሰው ለማድረግ የሚደረገው ስራ እጅግ በጣም የሚደነቅ ነው። ይህን ዓለም አቀፉ ማህበረሰብ ማድነቅ፣ መደገፍ፣ ጉድለቱን መሙላት ይጠበቅበታል።
ይሁን እንጂ አሸባሪው ትህነግ በትግራይ አጎራባች ክልሎች ዳግም ወረራ ለመፈጸም በዝግጅት ላይ መሆኑን በአደባባይ በመግለጽ ላይ ሲሆን ዓለም አቀፍ ጋዜጠኞች ጭምር እያጋለጡ መሆኑን አፈጉባኤ አስታውሰዋል። በመሆኑም የአሸባሪ ቡድኑ እንቅስቃሴ በተደጋጋሚ ከስህተቱ የማይማርና በጸረ ሕዝብ ተግባሩ መቀጠሉን ማረጋገጫ ነው ብለዋል።
TPLF ለሌላ ተጨማሪ ግጭት ራሱን እያዘጋጀ እንዳለ፣ ከእንደዚህ አይነት ድጋሜ ተገቢ ወዳልሆነ ግጭት ህዝቦችን ለማስገባት የሚደረገውን ጥረት በጥንቃቄ መታየት መቻል እንዳለበት ምክር ቤታችን ያስባል፣ ያሳስበዋል። ስለሆነም ስለ አርሶ መክረም፣ ስለ ሰብአዊ እርዳታ ለመነጋገር የሚቻለው በአካባቢው አንጻራዊ ሰላም ሲኖር።
በጦርነት በተጎዱ አካባቢዎች ለአርሶ አደሩ የዘርና የማዳበሪያ አቅርቦት ተደራሽ እየተደረገ መሆኑን ጠቁመውም በትግራይ አካባቢ ግን ለግብርና ስራውም ይሁን ለሰብአዊ አቅርቦቱ አሸባሪው ትህነግ እንቅፋት ሆኖ ቀጥሏል ብለዋል። የሽብር ቡድኑ በትግራይ ከህጻናት እስከ አዛውንት ዜጎችን ለጦርነት እያስገደደ መሆኑንም ጠቅሰው የዓለም አቀፉ ማህበረሰብ ድርጊቱን ሊቃወመውና በግልጽ ሊያወግዘው ይገባል ነው ያሉት።
ዓለም አቀፉ ማህበረሰብ አንደኛ የኢትዮጵያ መንግስት እያደረገ ያለውን ሰብአዊ ድጋፍ እንዲደርስ ለማድረግ እያደረገ ያለውን ስራ መደገፍ አለበት፣ ማድነቅ አለበት። ሰብአዊ ድጋፍ እንዳይደርስ የሚያደርጉ እንቅፋቶች እንዲቆሙ ዓለም አቀፉ ማህበረሰብ ጫና ማሳደር መቻል አለበት። ለምሳሌ ከ1,000 በላይ መኪናዎች እርዳታ ይዘው ሂደው አልመጡም። አሁን ዓለም አቀፍ የሰብአዊ መብት ድርጅቶችም የሰብአዊ እርዳታ ድጋፍ ሰጪ ድርጅቶችም ይህን ነገር ነው ጫና ማድረግ መቻል ያለባቸው።
የሽብር ቡድኑ በፌዴራሉ መንግስት ከአንዴም ሁለት ጊዜ የተወሰደውን የተናጠል ተኩስ አቁምና የሰላም እድል ባለመቀበል ዛሬም በአፋርና አማራ እንዲሁም በኤርትራ አጎራባች አካባቢዎች ተደጋጋሚ ወረራና ጦርነት መክፈትን ምርጫው አድርጓል።